እንደምታዩት ኢትዮጵያ ላይ ሁኜ የኢትዮጵያ አድራሻና ስልክ ቁጥር ተጠቅሜ official የሆነ PayPal account መክፈት ችያለሁ። ሁሉም ሰው ኦንላይን ስራ ከመጀመሩ በፊት መጀመሪያ ማወቅና ማድረግ ያለበት ነገር ቢኖር የክፍያ መንገድ ወይም payment method ማስተካከል ነው። ለዚህ ደግሞ ሁሉም ባይባል አብዛኛው online company የሚከፍለው በ PayPal ነው። ከዚህ በፊት PayPal ኢትዮጵያ ውስጥ ስለማይሰራ PayPal ለመክፈት አንዴ በ VPN፣ አንዴ /LS ወይም በሌሴቶ ወይም /AE በአረብ ኤሚሬትስ በመቀየር እየተከፈተ ነበር። ነገር ግን በጊዜ ሂደት PayPal የእኛን አድራሻ ስለሚያጣራ permanently limited ያደርገዋል። በዚህ ቪዲዮ PayPal ኢትዮጵያ ውስጥ መስራት መጀመሩን እያበሰርኩ ትክክለኛውን አከፋፈት አሳያችኋለሁ። ቪዲዮውን like እና ቻናላችን subscribe በማድረግ እስከ መጨረሻው ድረስ ተከታተሉ።
PayPal ከመክፈታችሁ በፊት መጀመሪያ ማድረግ ያለባችሁ email create ማድረግ ነው። ወይም ከዚህ በፊት ኢሜይል ካላችሁ መጠቀም ትችላላችሁ። ግን PayPal የተሞከረበት መሆን የለበትም። ስለዚህ ሞክራችሁትም ከሆነ እንደገና አዲስ email create ማድረግ አለባችሁ። Email create ካደረጋችሁ በኋላ ቀጥታ browser ላይ ትገባላችሁ። Chrome browser ላይ ትገባላችሁ። ከገባችሁ በኋላ ከዚህ በፊት የሞከራችሁት ስለሚኖር clear browse data and history የሚለውን clear አድርጉት። Data እና history የሚለውን just ከላይ ሶስት ነጠብጣብ አሉ። ከዛ ውስጥ history የሚለውን click አድርጋችሁ delete browsing data የሚል አለ። Time range ን all time ካደረጋችሁ በኋላ delete data ታደርጉታላችሁ። ስለዚህ ከዚህ በፊት የሞከራችሁት ካለ ያን በሙሉ ያጠፋላችኋል ማለት። ስለዚህ አዲስ ኢሜይል ከከፈታችሁና history ያችሁን clear ካደረጋችሁ በኋላ PayPal ወደ መክፈት እንሄዳለን። PayPal ን በሁለት አይነት መልኩ መክፈት ትችላላችሁ፣ በ application እና በ website ነው። እኔ የማሳያችሁ በ website ነው። www.paypal.com የሚለውን official ድረገጽ ነው የምንጠቀመው፣ ምክንያቱም ኢትዮጵያ ውስጥ officially ስለሚሰራ ማለት ነው። paypal.com የሚል ከገባን በኋላ sign up for free የሚለውን ፊት ለፊት ይመጣልንን sign up እናደርጋለን። ከዛ እንደምታዩት የኢትዮጵያ already አንብቦታል፣ የኢትዮጵያ ምስል ያሳያል። ከዛ ከዚህ በፊት account ካላችሁ login ትላላችሁ። እናንተ ግን ገና እየጀመራችሁ ስለሆነ በኢሜይላችሁ sign up ታደርጋላችሁ ማለት ነው። ኢሜይላችሁ Google account ላይ ካለ ግን በቀላሉ Google account ኣችሁ ላይ ሄዳችሁ ኢሜይላችሁ መጠቀም ትችላላችሁ። Verification አይጠይቃችሁም። ነገር ግን just email ብቻ ካላችሁ ኢሜይላችሁን ታስገባላችሁ። ከዛ verify እንድታደርጉ ይጠይቃችኋል። ኢሜይላችሁ ላይ ሄዳችሁ ኮዱን ታስገባላችሁ። Verify ትሆናላችሁ ማለት ነው። እኔ ግን Google account ነው የምገባው። Just Google account ላይ ባለ ኢሜይል ገባው። ከዛ confirm እንዳደርግ ይጠይቀኛል። በ normal email ከገባችሁ ደግሞ ኢሜይሉን confirm እንድታደርጉት email address ኣችሁ ላይ text ይገባል ማለት ነው። ከዛ next እንለዋለን። Next ካልን በኋላ ስልክ ቁጥር እናስገባለን። ስልክ ቁጥር የምናስገባው የኢትዮጵያ ስልክ ቁጥር ነው። 09 ብለን ያለን ስልክ ቁጥር የእናንተ የምትጠቀሙትን ነው የምታስገቡት። ከዛ ኮድ ይልክላችኋል። PayPal ወደ ስልክ ቁጥራችሁ ኮድ እንድታስገቡ ይጠይቃችኋል። Just ኮዴ ወደ ስልክ ቁጥሬ text ገባ። Text ላይ የገባልኝ ኮድ ቀጥታ ወደ confirm አደረኩት። Password create እንድናደርግ ይጠይቀናል። Just እኛ የምንፈልገውንና ማንረሳውን password እናስገባለን። ከዛ ሙሉ ስማችን እንድናስገባ ይጠይቀናል። Nationality already ኢትዮጵያ የሚል አምጥቶታል ራሱ መረጃችን ስለሚያውቅ። ከዛ first name እና last name እናስገባለን። Date of birth ትክክለኛ ፓስፖርታችን ላይ ያለ date፣ መጀመሪያ date እናስገባለን። ከዛ ዓመተ ምህረት እያልን ትክክለኛ የሆነ date of birth እናስገባለን። ከዛ address line ይላል። Address ኣችሁ ትክክለኛ address ላይ መሙላት ትችላላችሁ። ለምሳሌ already ይመጣላችኋል። ለምሳሌ ቦሌ ብላችሁ search ብታደርጉ ቦሌ Road የሚል address ማግኘት ትችላላችሁ። ሌላ address line 1 ካስገባችሁ በቂ ነው። Address line 2 optional ነው። ከዛ confirm አድርጉ ይላል። ከዛ confirm የምትለዋን click አደረግን። ከዛ agree and create account እንለዋለን። እንደዛ ካልን በኋላ ይመጣልን why do you want to try at first ይላል። Shop or send money ይላል። እኛ Send money የሚለውን click ማድረግ እንችላለን፣ ወይም ደግሞ skip ብለን not now ማለት እንችላለን ማለት ነው። ከዛ ወደ ቀጣይ ይወስደናል። Link your card ይላል። ይህን skip ብላችሁ ማለፍ ትችላላችሁ። እኔ ግን already Mastercard ስላለ የ Mastercard ቁጥሬን ማስገባት እችላለሁ። እናንተም ከሌላችሁ ደግሞ ማውጣት ከፈለጋችሁ ሌላ የተሰራ ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ። Already የመጀመሪያውን ሳስገባ Mastercard እንደሆነ notify አድርጎ አወጥቶልኛል። እዛ link card ትሉታላችሁ። Save ይላል። Just እኔ ስለማልፈልግ no thanks አልኩት። የ Payoneer Mastercard ኣችን ከ PayPal ኡ ጋር link እያደረግን ነው። ስለዚህ አሁን ደግሞ text እንዲላክ text ወደ ስልካችን ይልክልናል። ከዛ ኮዱ እናስገባለን። Confirm ስታደርጉ Payoneer 1.95 ዶላር ይቆርጥባችኋል። ዶላር የኔ already ምንም ስለሌለው PayPal አዲስ የከፈትኩት account ስለሆነ ምንም ብር የለውም። ስለዚህ መክፈል አልቻልኩም። ለሌላ ጊዜ ግን ብር ሲገባበት በ PayPal ገንዘብ መቀበል ከቻልኩ 1.95 ዶላር አስቆርጬ confirm ማድረግ እችላለሁ። ስለዚህ ከዛ በኋላ PayPal ላይ የሚከፈላችሁን ገንዘብ ወደ Mastercard ኡ በመላክ Mastercard ኡ ላይ ደግሞ ኢትዮጵያ ላይ ሆናችሁ ማውጣት ትችላላችሁ ማለት ነው። በ ATM machine ብሩን ማውጣት ትችላላችሁ ማለት ነው። Anyways፣ ትክክለኛ የሆነ PayPal account የኢትዮጵያን ሙሉ address በመጠቀም መክፈት ችያለሁ። Just ይህን ተጠቅማችሁ ወደ ሌላ PayPal account መላክ ትችላላችሁ። Just እዚህ ጋር የሆነ email address ነው የምታስገቡት። ለምሳሌ የራሴን email address ባስገባ already ስሜን ያመጣልኛል። የራሴን email address ወደ ራሴ ልላክ ብል ያመጣልኛል። Already just ይኸው እዚህ ጋር የሆነ ስም አመጣልኝ፣ የኔን አመጣልኝ። ስለዚህ ወደ ሌላ PayPal account መላክ እችላለሁ ማለት ነው። ይሄኛው ግን ብርም ስለሌለው self transfer ም ደግሞ ስለማይቻል ላይልክ ይችላል ማለት ነው። ስለዚህ ክፍያ method ኣችሁ ላይ PayPal ን አስገብታችሁ ይሄን የእናንተን ኢሜይል ወይም የከፈታችሁበትን ኢሜይል ልክ እንደ PayPal account number ነው። እሱን አስገብታችሁ ብር መቀበል ትችላላችሁ። ወደ ሌላ PayPal መላክ ትችላላችሁ። ወደ ካርዳችሁ፣ በተጨማሪም ደግሞ ባንክ account ም የአሜሪካ ባንክ account ወይም ደግሞ የ UAE ባንክ account connect ማድረግ ትችላላችሁ። ስለዚህ ትክክለኛ የሆነ PayPal account መክፈት ትችላላችሁ። PayPal ን ጨምሮ Payoneer፣ Mastercard፣ virtual card እና ሌሎች የኦንላይን ክፍያ መንገዶችን ብዙ ማወቅ ከፈለጋችሁ ይህን channel subscribe እና የደወል ምልክቷን መጫን እንዳትረሱ። መልካም።